የጳጉሜ እሳትና የጳጉሜ ውሃ ዘላለም ርግት ያለ ጥቁር ጠፈር ላይ ብርሃናማ የፍኖተ ሐሊብ ጭጋግ መካከል እንደ ፉዬ ገላ ከሚንገላወዱ የፈራረሱ ፕላኔቶች ስብርባሪ፣ ከሚወለዱ ኮከቦች ጭራ፣ ከሚሞቱም ደብዛዛ ውጋገን መካከል ከትኩስ ሃይድሮጅን ተድበልብላ የተሰራች የወርቅ ልዑል ጠዋት ማታ እያበራች ዙሪያዋን ለከበቧት ሁሉ ራትና መብራት ታቀርባለች። የፈጣን መልእክት አደራ እንደተጫነበት እግረኛ ፖስተኛ ከዚህ እዚያ ብር ብር የሚሉ ኮከቦች የእሳት ጅራታቸውን እየጎተቱ በፈለከ ሰማይ መካከል ይመላለሳሉ። እንደ ምድር አሸዋ የተበተኑ ትልቆ መሳፍርት ኮከቦችም ማዶ ለማዶ እየተያዩ ይጠቃቀሳሉ። ምድር አጃቢዋ ብዙ ነው። ጎረቤቷ የፍም ኳስ የመሰለች ቀዩዋ ፕላኔት፣ ለወግ ለማዕረግ የበቃች ቀለበት አሳሪ ሳተርን፣ 67 ጎረምሳ ጨረቃዎች ዙሪያዋን የከበቧት ጁፒተር፣ ከፀሐይ ርቃ ተቀምጣ ብርድ የሚያንዘፈዝፋት ፕሉቶ፣ በእነዚህ ሁሉ ታጅባ የተተለመላትን ምህዋር ሳትስት እንደ ልጆች ጨዋታ እምቡላሌ የምትዞር ዓለም በመዝናናት ስሜት የባህር ዳርቻ ላይ እንደተጋደመች ወጣት እየተገላበጠች የፀሐይዋን ግለት ትመጠምጣለች። ግማሽ ጎኗ ብሩህ፣ ግማሽ ጎኗ ጸሊም እየተፈራረቁ ጨለማ በዋጠው የምድር ገጽ በኩል አፍሪካ በሚባለው አውራሪስ መሳይ ክፍለ ዓለም ግዙፍ ቀንዱ አካባቢ ከመስከረም 1 እስከ ጳጉሜ 6 ሐሩር ከሆነው የደናክል ዝቅጠት በስተግራ ሹል አናቱ ከሰማይ ተራክቦ ከሚያደርገው ጎጃም አዘነ የለበሰ ሸበላ ከሚመስለው የጉና ተራራ በስተቀኝ ከሐሸንጌ ሐይቅም በስተደቡብ የደመና ብልኮ ከለበሱ የአምባሰል ተራሮች በስተሰሜን ዝናብ የሆነች የእጁ ተዘልሳለች። ፀሐይ መውጣቷን በማታስታጉልበት በ13ኛው ወር አስያ ጨብራሪት ከጀሌዎቿ ከአድባርና ከቆሌዎቿ ጋር በግርማ በምትንጎራደድበት መንድብ አጀሬው መዳፉን እያበራ በሚመላለስበት እኩለ ሌት ሰላይ ወጠራት ጅብ በምታስካካበት መንደር የተደፈረባቸው ውሾች በሚያላዝኑበት ጨለማ ጢዝታቸው የረበሸንን ቢምቢዎች ለመግደል ጨለማ ውስጥ ዮሚዮ ላሌዋን እንደሚያዜም የጉራግኛ ጨፋሪ ግራና ቀኝ እያጨበጨብን በተጋደምንበት ሌሊት ከላይ ከሩቅ ከሰማይ ከህዋ የሚታይ እዚህና እዚያ ጭልጭል የሚል በግርድፉ የተከካ የከዋክብት ቆሎ የመሰለ ደማቅ የብርሃን አሸዋ የገነት የከተማ ጎዳናዎች ላይ ፈሷል። ድቤና ጭብጨባ የቀረጸው የቡድን ዜማ ብርሃኑን እየቀደደ በዝግታ ያልፋል። የአፍሪካ ቀንድ አንቀላፍቷልና የህዋን ጥቁር ጸጥታ ለሁለት እየሰነጠቀ የሚያልፍ ህብረ ዜማ እየተንሳፈፈ ሄዶ አርያም ይደርሳል። በማጥለያ ውስጥ ተጣርቶ እንደሚያልፍ ፈሳሽ የጀማው ድምፅ በተናጠል እየተመዘዘ ቢደመጥ የሚሰማው ከደጃች ብጡል ነጭ ፈረስ የተሰራ ማሲንቆ የሚገዘግዝ የማትበላ ወፍ በጭራ ተይዛን የሚያንጎራጉር አሰፋ ባተ ነው። እህል ውሃ ሳያጣ የሸጊት ናፍቆት የጎዳው ጸጉሯን በአደስና ባሪት ያሸም የተደረገች ወዳጁ እንድትመጣለት የሚለማመን የጋሻው አዳል አራራይ ነው። በጌታቸው መኩሪያ መረዋ ሳክስፎን የታጀበ የአያሌው መስፍን አህያ መገና ነው። ወይም ስለ አዋጅ መንገሪያዋ ቦታ ስለ ገነቴ የሚያንጎራጉረው የባህሩ ቀኝ ሽሙንሙን። አሁን የጎረምሶች የቡድን መዝሙር ከግልብ እንቅልፌ ለሶስተኛ ጊዜ አባነነኝ። ከሩቅ መጥተው በበሩ ስር ከሚገቡ ድምጾች በስተቀር ቤቱ ጸጥ ብለዋል። ስነቃ ለሶስተኛ ጊዜ ነው። ሰዓት ለማየት ተነስቼ መብራት አበራሁ። ባለ ሁለት ክፍል ቤታችን መሃል ላይ የተንጠለጠለችው 40 ሻማ አምፖል ለሁለቱም ክፍሎች ቢጫ ታበራለች። ጉጉት በያዛቸው አይኖቼ ቀኝ እጄ ላይ ያሰርኳትን ከካሳሁን ሲራጅ ሱቅ የገዛኋትን ዲስኮ ሰዓት አየሁ። እናትና አባቴ ጓዳ ውስጥ ሞትን የሚያስንቅ እንቅልፍ ተኝተዋል። አንተ ልጅ አሞሃል ዛሬ? በደረቀ ሌሊት ምን ልትሆን ነው? እናቴ በወፍራም የሌሊት ድምፅ። ጓደኞቼ ትተውኝ ይሄዳሉ። ተኝታለች ስል ንቁ መሆኗን ናዶኛል መሰል ተነጫነጭኩ። አርፈህ ተኛ ገና ነው አልኩ። ጅብ ይብላህ አሁን ወጥተህ። አልተኛም፣ መጥተው ሲጠሩኝ ባልሰማቸውስ? እኔ ቀሰቅስሃለሁ ሲጠሩህ፣ አሁን ተኛ።
እምብየው እንቅልፍ ይይዝሻል አንቺንም። ከሌሊቱ 8 ሰዓት ከ33 ደቂቃ ላይ ከእናቴ ጋር እንዲህ ስከራከር የተኛ የመሰለኝ ብዙ የማይናገር አባቴ በወፍራም ድምፅ ተናገረ። አንተ! ከዚህ በኋላ መናገርም አለመናገርም ለውጥ አይኖረው። በንዴት እሳት በግኜ መብራቱን አጥፍቼ ተመልሼ ተኛሁ። በዝማሬው የቀሰቀሰኝ የጎረምሳ መንጋ ቀጠሮ እንዳለበት ሁሉ በፍጥነት ተራምዶ አልፏል። በሐሳቤ ቤዥ ካኪ የለበሱ እግሮች በጨለማ ውስጥ ሲራመዱ ይታየኛል። ፊታቸው ግን መልክ የለውም። የመዝሙራቸው ድምፅ፣ የጀሪካናቸው ድቤና የብዙ ኮቴያቸው ኳኳታ ጨለማ ውስጥ ተሰንቅሮ ጸጥታ ነግሷል። አውልቂያት መተኛት እየረሳሁ የተንተራስኳት ከእጄ የማልፈታት ሰዓቴ የብረት ዘለበቷ ይቆረቁረኛል። እናትና አባቴ ይንሾካሾካሉ። ትናንት እኝኝ ብላ የሚሏት ቀጭን የነሐሴ የመጨረሻ ዝናብ በወንፊት እንደሚያልፍ ዱቄት ብን ብን እያለች በእርጋታ መውረዷን አባርታ ነበር። ከጓደኞቼ ጋር ሰፈራችን ውስጥ ትልቅ አገራዊ ዓላማ እንዳለን ወይ ጽዋ እንደሚጠጡና ቅሬ እድር እንዳቆሙ ትልልቅ ሰዎች ተሰብስበን ተቀምጠናል። መደማመጥ ግን አልነበረችም። እንደ ሰናኦር ስብሰባችን የሚካሄደው የወፍጮ ቤቱ ደጃፍ ያለው ጥቁር ክምር ድንጋይ ላይ ነው። የወፍጮ ቤቱ ባለቤት የግንብ አጥሩን አሰርቶ የተረፈው አንሺ ያጣ ቀዝቃዛ ያለት ድርብርብ። 8 ነን። ከላይ ርኅራሄ የለሽ የክረምት ብርድ፣ ከታች ቀዝቃዛ አለት እየጠበሰን አንገትጌያቸው ረግቦ እስከ ግማሽ አጥንታም ደረታቸው የተለጠጡ ቲሸርቶች፣ ቂጣቸው ተበጭቆ መነጽር የሰሩና አመዳም ሚጢጢ ቂጦችን የሚያስጎበኙ የጭቃ ነጠብጣብ የለበሱ ሱሪና ቁምጣዎች፣ ጠላ የመሰለ ድፍርስ ጎርፍ ውስጥ ሲንቧቹ ውለው ብርድ ያኮራመታቸው ጫማ አልባ እግሮች፣ ግማሾቻችን ሳል እያንተከተከን፣ ግማሾቻችን ለምለም ረሃብ ሽው እያለብን፣ ግማሾቻችን ለምሳ የበላነውን ጨው የላሰ ሹቅ እያገሳን፣ ግማሾቻችን ውሃው የቀሰቀሰውን የገላችንን እድፍ እያከክን፣ ግማሾቻችን ጎላ ብሎ ለመሰማት ጩኸን እየተነጋገርን፣ ግማሾቻችን ሌላው በሚናገረው እየሳቅን፣ ግማሾቻችን የብብታችንን ተባይ አድነን ልንይዝ ቀይ እጃችንን ሰደን እንደ አውራ ዝንጀሮ በተመስጦ እያከክን እንደ ገለልተኛ ሰው ሁኔታውን እየታዘብን፣ ከነኚህም የመጨረሻዎቹ ግማሾች እኔ ነኝ። እዚህ ከመገኘት ያስቀድሞ በላይ የተባለው አሁን እዚህ ከመካከላችን ቁጭ ብሎ ሆዱን እያከከ የሚያዛጋው አተኩረው ሲያዩት ጠይም ግንባሩ ላይ ከላይ ወደ ታች የተሰመረ ጥቁር ለምጽ ያለበት ባለብዙ እህትና ወንድም ልጅ ጠየቀኝ። ለገላ ታጠባ ከኛ ጋር ትሄዳለህ? ማን ማን ናችሁ? እኔ፣ ዮናታን፣ ሀብታሙ፣ መዓዛ፣ አለማየሁ። አለማየሁ ካለ አልገባም። ለምን? ተንኮለኛ ነው፣ አልወደውም። እና እሱ ከሌለ ማን ዘፈን ያወጣል? አንተ ልታወጣ ነው? በዚህ ላይ መከራከር እንኳ አልችልም። ማንም ያውቃል፣ አለማየሁን የሚያክል አረሆ ከኛ መሃል አይገኝም። ታዲያ ሆያ ሆዬና ገላ ታጠባ ይሄ ታታሪ ዘማሪ የሚነግስባቸው ጊዜያት ናቸው። እሱም ያውቃል ይሄን፣ ግን ያበዛዋል። አውሮፕላን መጣ እየገሰገሰ ምናምን እንዲባልለት ሁሉ ይፈልጋል። ግን ከፈለግ ስርዓት እንዲይዝ ዮናታን ይነግረዋል። ትገባለህ? ዮናታን በእድሜ ጥቂት የሚበልጠን የነ መዓዛና የነ አለማየሁ እኩያ የሆነ አባቱ የአናጢነት ሙያ ሊያወርሱት የሚለፉበት ጥቁር ልጅ ነው። ጨዋ ለመሆን ጠይም ይሉታል። እድላቸው ሆኖ ምስማር ከመምታት የሰፈሩን ኡሪ መምታት ይቀነዋል። በዚህም አባት እልፍ ስሞታ ደርሷቸዋል። ለስሞታ መመላለስ ያደከማቸው እናቶቻችንም ይሉታል።
ምን ይሄ እዝጊሃር ሲሰቀል ድንጋይ እያቀበለ።
አያቶቼ የሚኖሩበት ሰፈር አዘውትሬ ስለምሄድ ከላይ ሰፈር ልጆች ጋር ጓደኝነት አለኝ። በላይ አማርጬ መሄድ እንደምችል ያውቃል። ሴቷ አያቴ ልጠይቃት በሄድኩ ቁጥር በምትሰጠኝ ሽልንግና ሜዞ ጥቂትም ሞጃ ብጤ ስለሆንኩ ኮይኔንም ይፈልጉታል። ዛሬስ እንደው ምንም ፈራንካ የለኝ ብላ ቤቷ አጠገብ ካለው ሱቅ ከረሜላ አምጥታ ኪሴ ውስጥ ካልከተተች በቀር ሁሌም አያቶቼን ጠይቄ ስመለስ ዲታ ነኝ። ወንዝ ወርደን ገላችንን ታጥበን ስንመለስ ከሚያንዘፈዝፈን ቁር ለማምለጥ እድሜያችን ደርሶ እንደ ታላላቆቻችን የሰው ቤት አጥር እያፈረስን እስክንማግድ ድረስ ሳንቲም እያዋጣን እንጨት መግዛት ይኖርብናልና ፍራንክ ያስፈልገናል። ምን መወሰን እንደሚኖርብኝ እያሰብኩ ጸጥ ስል በቃ ከመጣህ ለነገ እንጨት መግዣ እናዋጣለን፣ ገንዘብ ያዥ አለማየሁ ነው ለሱስታው ብሎኝ ሄደ። እርግጥ የቸገረኝ ነገር የአለማየሁ ጉዳይ አልነበረም። የአለማየሁን ተንኮልና ጉራ ሸሽቼ ብሄድ የማጣውን የማውቀው እኔ ብቻ ነበርኩ። ይሄም ምስጢር ነው። እናትና አባቴ ይንሾካሾካሉ። አንድም ቀን እንኳን ድምፃቸውን ጨመር አድርገው ሲያወሩ ሰምቼ አላውቅም። ይሄው ከተወለድኩ ጀምሮ 10 ዓመት እስኪሆነኝ በእርጋታ እንደሚፈስ ወንዝ አንደበታቸው ከፍ ዝቅ አይልም።
ታዲያ እንዲህ ጨለምላማ ጓዳቸው ተኝተው በለሆሳስ ሲነጋገሩ ይገርሙኛል። እንኳን ተንሾካሽኮት እንዲሁ አጠገባችን ተቀምጠው ሲያወሩም እነሱን ለመስማት የዝሆን ጆሮ ማብቀል ያስፈልጋል እኮ ይላል የሰፈር ሰው ተረቡን ሲያሳምር። እኔ ደግሞ አልናገርም እንጂ ከተናገርኩ ድምፄ ራማን አልፎ ጽርሐ አርያም ድረስ ይሰማል። ታዲያ የእናቴ አባትና እናቴ ቤት ሲሄድ ባይተዋርነቴ ይጨምራል። ከየት አመጣኸው ይሄን ቧሪ አፍ ይሉኛል አያቶቼ። ባልና ሚስት ብቻ ሳይሆን አማትና ምራትን በእርጋታ ከሚፈስ ከአንድ ወንዝ ሳይቀዱ አይቀርም። አያቶቼም እንደ አባቴ ምላሰ ለስላሳ ናቸው። አያቶቹ ሆይ እንኳን ቧሬ አፍ ሌላም በሉኝ ብቻ ፍራንኳን ግፉ እላለሁ በሆዴ። ተኛህ? እናቴ ጠየቀች። አለሁ። ጠበል እንድታመጣልኝ እሺ፣ በትንሿ ጀሪካ። ጸበል አይደለም የምሄደው ገላ ታጠባ ነው። ምን አባቱ ይላል ይሄ? የበአቁም የውሃ ጠበልም አይደል ደሞ ታማልሰኛለህ። ከዚያ የሆነ ያልተሰማ ሹክሹክታ ተነጋገሩና እናቴ ጮክ ብላ ተናገረች። እንደው ምኑንም አያውቁት እኮ ተሰብስቦ ሲያውካኩ መንደርተኛውን እንቅልፍ ለመንሳት ነው እንጂ። እርግጥ ነው መዓዛ እስክትነግረኝ ድረስ ይሄ የገላ ታጠባ ነገር ሃይማኖት ይሁን ባህል አላወቅኩም። ግን አወቅነውም አላወቅነውም ትተውኝ እንዳይሄዱ ነቅቼ መጠበቅ ይኖርብኛል። አሁን ይመጣሉ። መተኛት የለብኝም፣ መተኛት የለብኝም፣ መተኛት የለብኝም። ትናንት እኔ ግን ስሙኒ ብቻ ነው ያለኝ። አንዱ ከክራንች ጥርሱ የባቄላ ገለባ እያወጣ አረ በረደኝ፣ እኔ መሄዴ ነው። አንዱ ከተቀመጠበት ሳይነሳ ጳጉሜ 5 ናት 6 በዚህ ዓመት። አንዱ ከቁርጭምጭሚቱ ከፍ ብሎ እድፍ በረጃጅም ጥፍሮቹ እያረሰ እንደ በረዶ ይቀዘቅዛለህ። አንዱ ቀዝቃዛ እጁን አጠገቡ የተቀመጠው ልዩ ጀርባ ላይ ከቲሸርቱ ስር እየከተተ በጫጫታችን መሃል ከሰፈርንበት የድንጋይ ኮረብታችን አናት ላይ የነበረው ዮናታን ዘሎ መሬት ላይ ቆመ። እስቲ እስቲ አንድ ጊዜ ዝም በሉ ጮክ ብሎ ሁላችንም ጸጥ አለ። ዮናታንና አለማየሁ በታላቅነታቸው ተሰሚነት አላቸው። ዮናታን ደግሞ ካለማየሁም በላይ ያቅራራ ሁሉ ይሰማል ማለት አይደለምና። ምን አባታችሁ ያንጫጫችኋል? መዋለ ሕፃናት አስመሰላችሁት እኮ። አሁን ምን ምን እንደሚያስፈልገን በስርዓት እጅ እያወጣችሁ ትናገራላችሁ። አልሰማም ያለ እችን ይቀምሳል አለ። ይችን ይቀምሳል ሲል በእጁ የኩርኩም ምልክት እያሳየ ሁላችንም የአለት ጉብታ ላይ ሆነን እንደገና መንጫጫት ጀመርን። እንጨት፣ ጋዝ፣ ጎማ፣ ክብሪት፣ ክብሪት፣ እንጨት፣ እንጨት፣ ቅጭሞ፣ ቅጭሞ፣ ክብሪት፣ ምስማር። ስርዓት አድርጉ ማለት አይገባችሁም እንዴ? ፈለጋችሁ? አሁንም የኩርኩም ምልክት እያሳየ በድጋሚ ሁሉም ጸጥ አለ። ከጸጥታ አዋጁ ኋላ የቀረ የበላይ ቀጭን ረጅም ድምፅ ሮኬት ሮኬት ይገዛ ሲል ተሰማ። ዮናታን ጠራው። ልጁ ከተቀመጠበት የድንጋይ በርጩማ ተነስቶ ዮናታን ፊት ሲቆም ብቻ በዚያ ቅጥራን የተቀባ ሳጥን በመሰለ ጭብጡ ቋቁቻ የወረሰው አናቱን ከወደ ቀኝ በኩል አበራየሁ። በራሱ አዛቢያ ላይ ስትሽከረከር የነበረችው መሬት ላፍታ ቀጥ ብላ ሳትቆም አልቀረችም። አጠገቡ የነበሩ ልጆችም የፎሮፎሩ ብናኝ ሳያስነጥሳቸው አልቀረም። በላይ እንባ ባይኖቹ ሞልቶ ላለማልቀስ እየታገለ አናቱን አከክ አከክ እያደረገና በግድ ለመሳቅ እየሞከረ መልሶ ተቀመጠ። ከንፈሮቹ አበጥ ብለው ይርበተበቱ ነበር። በተሰበሰበው ገንዘብ መግዛት ያለብንን ልንገዛ ዝናቡ አፈሩን አጥቦ በጠጠሩ ባስቀረው ጎዳና ላይ ቁልቁል ገበያ ወረድን። በባዶ እግር መንገዱ ዳርና ዳር ከኛ የሚያንሱ ሕፃናት ጎርፍ ውስጥ የወረቀት ጀልባ ሰርተው የኔ ቀደመች የኔ ቀደመች እያሉ ይጯጯሃሉ። መንገዳችንን የተጋሩ ብዙ ነበሩ። ዝናቡ ደብድቧቸው ክርፋታቸው የማያስጠጋ በጎች፣ የሱሪያቸው ተኩስ የምላጭ ያህል የተሳለ ከዝናብ ተደብቀው ያሉ ፓንክ ጋርሶና ጆንትራ የተቆረጡ አለምነህ ባና በጉሎ ፍሬ የታሰሰ ምጣድ እስኪመስል የፈተገው ከስክስ ጫማቸውን ጭቃ እንዳያበላሽባቸው በአውራ ጣታቸው የሚረግጡ ዘናጭ ወጣቶች፣ የካሽመሪ ሱሪያቸውን ካልሲያቸው ውስጥ የጠቀጠቁ ከዘራ የሚመረኮዙ ሽማግሌዎች፣ ጎርፍ የሰበሰበው የቆሻሻ ገፈት፣ በቁስላም መጋዣ የሚጎተቱ ጋሪዎች፣ በስሪያ ተስፋ ለሃጩን እያዝረበረበ በሰልፍ ግር የሚል የውሻ መንጋ። በእነዚህ ሁሉ መሃል አልፈን መቼም ትልቅ ገበያ ሙጋድ ነው። ወደዚያ ወረድን። ይህን የንግድ ቀጠና ድሮ አረቦች ናቸው የቆረቆሩት ይላሉ። አሁን ድረስ የብዙዎች ሱቆች ባለቤቶች ሙስሊሞች ናቸው። ስማቸውን ወይ የንግድ ምልክት የሚያሳይ ነገር የለም።
ሁሉም ሸማች በባለቤቱ ስም ነው የሚጠራቸው። ሰኢድ ሊበን ሱቅ፣ መሐመድ እንድሪስ ሱቅ፣ ጀማል ካሳው ሱቅ፣ አበራ ይማም ሱቅ። ዕቃ እንድገዛ ተልኬ እነዚህ ሱቆች ውስጥ ስገባ ከሁሉ ሸቀጥ በላይ የሚሰማኝ ደግሞ የዕጣን ሽታ ነበር። ከርቤ ምናምን። ለሁለት ተከፈልን። ግማሹ ወደ ሱቅ፣ ግማሹ ደግሞ ችቦው ውስጥ የሚነደውን የጎማ ቁርጥራጭ ለመግዛት አንድ ሱቅ አጠገብ ጥላ ነገር ዘርግቶ በረባሶ ጫማ የሚሰራው ሰውዬ ጋር። ሰውየው ከአውራ ጣቱ በቀር ጣቶቹ በሙሉ እርስ በርስ ተጣብቀው ያስፈራሉ። አይታጠፉም፣ አይዘረጉም። ደግሞ ፊቱ ላይ የረበበው ሐዘንና ጸጥታ። አሁን ከጓደኞቼ ጋር ሆኜ እንጂ በአጠገቡ ለማለፍ ሁሉ ፈራው ነበር። ሁሉን ነገር የሚሰራው በአውራ ጣቶቹ ነው። እንደዚያም ሆኖ ማለፊያ ጫማዎችን ያበጃል መሰል የደንበኛው ቁጥር እልፍ ነበር። ከገበያ መልሰን ዮናታንና እኔ ችቦ የማዘጋጀት ድርሻ ተሰጠንና ሁለት ያማሩ ችቦዎችን ሰራን። ያው እኔ እንደ ረዳቱ ሆኜ ጣሳዎቹ ቂጣቸው መሃል ሲበሱ ድንጋይ እያቀበልኩ፣ የተበሱት ውስጥ ምስማሮቹን አሾልኮ የችቦዎቹ እጀታ እንጨት ላይ ሲመታ ከስር ሆኜ እንጨቱን ደግፌ እየያዝኩ የየድንጋይ ክምራችን ላይ ተመልሰን የዝንጀሮ መንጋ መስለን ሰፍረናል። የወፍጮ ቤቱ መጅ ጥራጥሬ ሲያደቅ የሚያወጣው ድምፅ ያለንበት ድረስ ይመጣል። አያቶቼ ሰፈር የማያት አንዲት መስማት የማትችል ልጅ ወፍጮ ቤቱ በር ላይ ሚዛናቸው ኋላ ከተቀመጡት ከመዛኙ ጣሂርውያን ጋር ትሳሳቃለች። አለማየሁ ደግሞ ነገር ይፈልገኛል። ለምን እኔም ብቻ ጠምዶ እንደሚይዘኝ አይገባኝም። እኩያህን ፈልግ አልኩት ሁሉ ከመናገር በቀር አይሰማም እንጂ። እርሳ ፋጣ ጭራሽ ሊመታኝ ተጠጋኝ። ዮናታን ጀርባ ተጠለልኩ። ሌሎች ልጆች ያወራሉ።
ግን ቆይ ለ5 ቀን ይበቃናል?
ለ6 ቀን በል እንጂ ጳጉሜ እኮ 6 ናት። 6 ናት እንዴ?
እና ይበቃናል?
ይበቃል።
ምን እሳቱን አንበላው።
አለማየሁ ግን አያርፍም። የእኔ ቤት ከሁሉ ፈንጠር ብላ ትገኛለችና እንዴት እንደሚቀሰቅሱኝ ሐሳብ ሆኖብኝ ስጠይቅ የጠየቅኩት በላይ ነው እንግዲህ። ግን ድሮም አዝማሪ ነገረኛ ነው።
እንዴ እንጠራሃለን፣ ካልሰማህ አልሰማህም ነው፣ ትተን እንሄዳለን
አለኝ አለማየሁ። አሁን እስቲ ትቶ መሄድ ምን አመጣው? እኝኝ ብላ የሆነ ልጅ ትተውኝ በሄዱ ግድ የለኝም። በደረቅ ሌሊት በቀዝቃዛ ውሃ የመቀቀል አምሮት ኖሮብኝ አይደለም። ግን ቁር ሸሽቼ በቀር የማጣውን የማውቀው እኔ ብቻ ነበርኩ። ይሄም ሚስጥር ነው።
በዘፈን አንደኛ አለማየሁ ከበደ
አሲሞዬ የሚባለውን ብዙ ብልግና ያለበት ዘፈን ያወጣል። ይታያችሁ እንግዲህ አውሮፕላን መጣ እየገሰገሰ ብንልለት ስሙ እንኳን ቤት ለመምታት አይመችም እኮ።
እኛም ላንቃችን እስኪሰነጠቅ እንቀበላለን።
የሁሉም ድምፅ ተደምሮ ከእኔ ሹክሹክታ እምብዛም አይበልጥም። አጋነንክ አትበሉኝና አልላችሁ። ከእኛ ቀድሞ የሄደ ቡድን ከፊታችን ይመጣል። የሚያበሩት ችቦ ተዳክሞ ሁለት የእጅ ባትሪዎች ጭልጭል ይላሉ። ከፊታችንና ከኋላችን ሌሎች ቡድኖች እየጨፈሩ ይሄዳሉ። በመንታ ችቦዎቻችን እርግት ያለውን ጨለማ እየሰነጠቅን ወደ ሸሌ ወንዝ መውረድ ጀመርን። ምን ሲሉ ይሄን ስም እንዳወጡለት እንጃ። የመቻሬና የውድመን ሰዎች ወደ ከተማ በሚገቡበት እዚያ ታች ስጋ ቦርድ የሚባለው ሰፈር ሲደርስ ስሙ ተቀይሮ ጋትራ ይባላል። ገላችንን የምንታጠብበት የወንዙ ክፍል የሚገኘው የከተማ አውቶቡስ ተራ አጠገብ የምትገኝ ቁልቁለታማ መግቢያ ቦታ ላይ ነው። ድፍርስ ውሃው ደብረ ገሊላ ወደሚባለው ሰፈር በሚወስደው ጣሊያን በሰራው ድልድይ ስር ያልፋል። በእርግጥ ለገላ ታጠባ የምንጠቀመው ወንዙ ዳር ያለውን አሸዋ ምሰን እንደ ምንጭ ነገር አፍልቀን ስለሆነ ውሃው ቢያንስ ለእይታ ንጹህ ይመስላል። ከኛ የሚበልጡ ጎረምሶች ግን የገብርኤል ተራራን ደረት እንደ ጠባሳ ነገር ሰንጥቆት በሚወርደው ንጥፍ ድንጋይ ላይ የሚወርደው ንጹህ ውሃ ፍለጋ ርቀው ይሄዳሉ። ጥላሸት በመሰለ ሌሊት ጅብ እየታከካቸውና ሸለምጥማጥ በእግራቸው ስር እየሾለከ አገር አቋርጠው የሚሄዳቸው ነገር ይገርማል። ጀግና ነን ሲሉን ይሆናል። ደረስኩ ደረስኩ ማለትም ይሆናል። ብቻ በእርግጠኝነት መናገር አልችልም። ለምን ገላችንን እንደምንታጠብ በጋኔንና በአጅሬው መመላለሻ ሰዓት ከሞቀ እንቅልፋችን ባነን ለምን እርቃናችንን ቆሻሻ ወንዝ ዳር እንደምንገኝ አይገባኝም። የህብረተሰብና የኑሮ ዘዴ ትምህርት መማሪያ መጽሐፎችም ሆኑ ከዜና እስከ ህብረት ትርኢት የማፈጥበት የቀበሌ ቴሌቪዥን ምንም ያሳወቁኝ ነገር የለም። ብዙን ነገር ሊነግሩኝ የሚገባቸው እናትና አባቴም የእኔ ጉልህ ጥያቄ ቤቱን ሞልቶት የለሆሳስ መልሳቸው ጆሮዬ ሳይደርስ አየር ላይ ይበተናል። ነፋስ እንደነካው የላመ ነገር፣ እንደ ዱቄት፣ እንደ አቧራ ወይ እንደ አመድ። ይሄም ሚስጥር ነው። 8 ወንዶች ልጆች ነን። ስነ ስርዓቱ ምናልባትም ሃይማኖታዊ ስለሆነ መጽሐፍ ቅዱስ እንደሚያደርገው እንስቶቹን አልቆጠርኳቸውም እንጂ ሴቶችም አብረውን አሉ። ክንዱ አካባቢ ሽንቁር ያለው የደብረ ብርሃን ብርድ ልብስ ውስጥ የተጠቀለለች መሰረት፣ የቀኝ አይኗ አጠገብ ዘርፏ የተበተነ ባለበግ የምትል የብርድ ልብስ የንግድ ምልክት የሆነች ነጭ ጨርቅ ስስ ካሬ ቅርጿን እንደ እሳት ላንቃ እያንቀለቀለች፣ ቅዝቃዜ ጥርሷን ያስከደናት፣ የጸጉሯን ጉንጉን በከፊል የፈታች ዮዲት እና የእናቷን ብልኮ ጋቢ የደረበች መዓዛ፣ በቀኝ እጇ 10 ሊትር የሚይዝ ሰማያዊ ጀሪካን፣ በግራ እጇ የጋቢዋ ጥለት መሬት እንዳይጠርግ በእጇ ሰብስባ የወንድሟን የበላይን የመሰለ የሉጫ ጸጉሯ ቁጥቋጦ ተደልሶ ከ3 ወር በፊት አንድ አጎቷ ሞቶ ዞማ ጸጉሯን ተላጭታው ነበር። በሁለት ቡድን ተከፍለን ወንዙ ጋር ልንደርስ ምንም ያህል ሳይቀረን መናኸሪያው ፊት ለፊት ስንደርስ ሶስት ጎረምሶች ቆመው አገኘን። ከፊታችን የእነ አለማየሁ ቡድን ራቅ ብሎ ይጓዛል። ሶስት ጎረምሶች ከመስከረም ጀምሮ ያልተኙ ይመስላሉ። የያዝኩት ችቦ ፊታቸውን በግልጽ ያሳያል። ብሌኖቻቸው ዙሪያ ቀሰም የሚያካክሉ ቀያይ የደም ስሮች የተጋደሙባቸው ድፍርስ አይኖች አሏቸው። ሳይሰክሩ አልቀሩ። አይኑ ተጎልጉሎ ሊወጣ የደረሰው ወደ ሴቶቹ ተጠጋ። መሰረትና ዮዲት ፍጥነታቸውን ጨመር አድርገው ሸሹት። ወደ ኋላ የቀረችውን መዓዛን እጁን በቀላሉ ዘርግቶ ክንዷ ላይ ያዛት። ብርድ ልብሷ ከአናቷ ተንሸራቶ ልጯ ጸጉሯ የነበረበት አናቷ ተገለጠ። ፍጹም ወንድ ልጅ ነው የምትመስለው። ምንድን ነው አለች መዓዛ። ሁላችንም በጸጥታ ቆመናል። ወዲያው ሁለተኛው ተናጋሪ ወንድ እኮ ነው። ምን ሊያደርጉ እንዳሰቡ በትክክል ባላውቅም የሆነ ልክ ያልሆነ ነገር እንደነበር አውቄያለሁ። መዓዛን ወደ ያዛት ልጅ ተጠጋሁ። ትልልቅ ቢሆኑ ቢያንስ እሳት አለ በእጄ። ወዲያው ሶስተኛው ተናገረ። አረ ወንድ ነው ልቀቀው። ምንም ሳትናገር ነጭ ሸማ ውስጥ ደርቃ ቆማለች፣ የጨው አመድ መስላ። እጇን ይዤ ጎተት ባላደርጋት እዚያው ቆማ ልትቀር እንደነበር እንጃ። ከልጅነታችን አንስቶ እንደምናደርገው እጅ ለእጅ ተያይዘን ሌሎች ልጆች ላይ የቁልቁለት አፍ ላይ ደረስንባቸው። ይሄም ልቤን የሚያሞቅ ደስታ እንደሚሰጠኝ ለማንም አልተናገርኩም። ሹክሹክታዬ እንኳን ጉልህ ናትና። በየቦታው ባትሪ ይበራል፣ ችቦ ይንቀላቀላል። ሰዎች በቡድን በቡድን ሆነው እየዘፈኑ በነገር እየተጎሻሸሙ ይወጣሉ፣ ይገባሉ። አያቶቼ ሰፈር ያሉ ልጆች ሲገቡ አይቻቸው ሰላምታ ተለዋወጥን። ታች ወርደን የወንዙን ጥለት ተከትለን ምንጮች ወዳሉበት ተጠግተን ቆምን። ችቦዬን አሸዋ ላይ ተከልኩት። ልብሳቸውን ማውላለቅ ጀመሩ። አለማየሁ ድምፅ ያማራልኝ ብሎ በረጅሙ እያንጎራጎረ እዩኝ እዩኝ ይላል። የችቦ የፕላስቲክ እሳት ውስጥ የጠራ ሰማይ የመሰለ ሰማያዊ ነበልባል በቢጫ ታጅቦ ይንቀለቀላል። እነ መዓዛ ከኛ ፈቀቅ ብለው ይታጠባሉ። ጭራሽ ብርዱን በመፍራት አልታጠብም ብዬ የመዓዛን ጀሪካን ልሞላ እናት ያዘዘችኝን የጳጉሜ ውሃ ልቀዳ ምንጩ ዳር ቆጢጥ ባልኩበት አሪቁን እየተንዘላዘለ መጥቶ ውሃ ሊያስነካኝ ይሞክራል። ውሃ ይገድል መሰለህ ፈሪ አታርፍም አለማየሁ። ቁጡ የመዓዛ ድምፅ። በልህ ልብሴን አወላልቄ ለመታጠብ ተዘጋጀሁ። ሽንቴ መጣ። ገላዬን ስታጠብ ለምን ሽንቴ ቀድሞ እንደሚመጣ አይገባኝም። ቀዝቃዛውን ውሃ ለመቀበል ቆዳዬን ሳላዘጋጅ በጀርባዬ በኩል በረዶ ፈሰሰ። ሁለት እጆቼን ቡጥ ጨብጬና ትከሻዬን ወደ ላይ ሰቅዬ ደርቄ ቀረሁ። አፌ ተከፍቶ የሚቆራረጥ ቀዝቃዛ አየር የሚል ድምፅ ፈጥሮ ወደ ሳምባዬ ገባ። አለማየሁ ከኋላዬ ሲስቅ ይሰማኛል። ቀስ ብዬ ስዞር የመርቲ ጣሳ በእጁ ይዞ ድዱን እየገሸለጠ ቆሟል። የታለ ያ ዮናታን? እሱ ነው ምሱን የሚያውቀው። ግርግሩ መሃል ዮናታንን ፈለግኩት፣ አይታይም። ለነገሩ እንኳን በጨለማ እሱን በቀን ለማየት አይን ሳይሆን እጅ ነው የሚያስፈልገው። ማየት ሳይሆን መዳሰስ። ብስጭቴ ጋመ። ዙሪያዬን የማይሰማ አይነት ድምፅ የለም። ፉጨት፣ እንደ ውሻና እንደ ጅብ የሚጮህም አለ። በረዶ ውሃ ገላውን ሲነካው ችክችክ የሚያሰማ አይጠፋ። እትተባዩ ብዙ ነው። ጨለማ ውስጥ ተጠፋፍተው በስም ጥሪ የሚፈላለጉ ሁለት ልጃገረዶች ይሰሙኛል። ሰናይት፣ ኤልሳ! የብልግና ስድብ የሰዎችን ዳና ተከትሎ የአሸዋ ሽክሽክታ ይሰማል። ብርድ አፋችንን ቆልፎት ከወንዝ ተመለስን። አለማየሁ በተቆላለፈ ምላስ ለመዝፈን ይሞክራል። ጉደኛ ልጅ። ሰፈር ስንደርስ ስንዴ ተራ አካባቢ ያሉ የጉሊት ዳስ መጣያ እንጨቶች በወጣቶች ሲገነጣጠሉ አየን። ራቅ ብሎ ሁለት ጎረቤታም አባወራዎች እንዲጠብቃቸው ያቆሙትን አጥር ቆመው ይጠብቃሉ። የሚፈነዱ ሮኬቶች ከዚህና ከዚያ ጧ ሲሉ ይሰማል። የጳጉሜን ውሃ ወፍ ሳትቀምሰው ለመቅዳት ወደ ሸሌ ወንዝ የሚንደረደሩ የረፈደባቸው ሰዎች በአጠገባችን በችኮላ ይራመዳሉ። የልጆች ጩኸትና ሁካታ ከሩቅ ይሰማል። የአውራው ጎዳና ግራና ቀኝ በትናንሽ ደመራዎች ተሞልቶ መንገዱ መብራት የሞላበት ቅልጥ ያለ ከተማ መስሏል። እሳታችንን እነ መዓዛ ቤት ደጃፍ ለኩሰን ለመሞቅ ዙሪያውን ተቀመጥን። የግልገል ደመራው ብርሃን ቀይ ፊቷ ላይ እያበራ እሷ ፊት ለፊቴ ነበረች። እሳቱ መድከም ሲጀምር የምትቆሰቁስበት ከብልኳ ሾልኮ የወጣ ቀኝ እጇን እንደረሳችው ነገር መሬት ላይ አስቀምጠዋለች። ወይ እንዳመድ። የሰዎች ጩኸትና ተጀምሮ ወዲያው የሚቋረጥ ዘፈን ከሩቅ እየተሰማን እዚህም እዚያም የሚፈነዳ ሮኬት እንደ እረኞች ጅራፍ እያንባረቀ የምስራቅ አድማስ ፀሐይን ልትወልድ አብራኳ እየቀላ በጫጫታ ውስጥ ሆነን ጀርባችን ቅዝቃዜ አዝሎ እንደ ሻማ የሚያበራ የፊት ገጻችንን ከሚጠብስ የእሳት ክፋይ ወደ ኋላ እየሸሸን ሙቀት ስንመጥ አላርፍ ያለ አለማየሁ ተነስቶ እሳቱን እየዘለልኩ ትርኢት ነገር አሳያለሁ ይላል። አማረልህ ብለውታል መሰል ወብርቷል። ጭራሽ ሮኬት በእጁ ጨብጦ ማፈንዳት ሁሉ ጀመረ። ቀስ በቀስ ሁላችንም እየተነሳን በኔ በልጥ በኔ በልጥ መፎካከር ጀመርን። እንደ ትልቅ ሰው የምትቆጣንና ልክ የምታስገባን እሳት ዳር ቁጭ ያለች መዓዛ እስቲ አርፋችሁ ቁጭ በሉና ሙቁ ብትል እንኳን የሚሰማት አልነበረም። እኔም ከአለማየሁ ጋር እንደ ፉክክር ነገር ይዣለሁ መሰለኝ አንድ ለየት ያለ ነገር ለመሞከር ተነሳሁ። የጋዙን ጠርሙስ አነሳሁና ባፌ ሙሉ ያዝኩ። ከየት እንዳየሁት ሁሉ አላውቅም። ምናልባት በቴሌቪዥን ካየሁት የሰርከስ ትርኢት ይሆናል። መዓዛ ልትቆጣ ትሞክራለች። ምን ልታደርግ ነው ስሜነህ? አትተውም? ከሚነደው እሳት መካከል ጫፉን ነበልባል የሚግጠው አንድ ቀጠን ያለ ቅርንጫፍ አነሳሁ። እሳቱን ካፌ ራቅ አድርጌ ይዤ የተወጠረ ጉንጬ ውስጥ ከነበረው ጋዝ ግማሽ ያህሉን ነፋሁበት። ነበልባሉ ትር የሚል ድምፅ አውጥቶ ቦግ ብሎ ቆየና ጋዙን መንፋቴን ሳቆም ወዲያው ልም አለ። እንዲህ እያደረግኩ አንድ ሶስቴ ደማቅ ብርሃን ሲረጭ ሁሉም በጸጥታ ያዩኝ ነበር። ተገርመዋል። አፌ ጋዝጋዝ እያለኝ መዓዛን ባይኔ ፈልጌ ያየኋት። ሾካካ አለማየሁ ሄዶ አጠገቧ ተቀምጧል። አታየኝም። የተቀመጡበት እሳት ዳር መሬት ላይ የነበረ ቀኝ እጇን በግራ እጁ ይዟል። አንገቷን ሰበር አድርጋ ሳቅ ሳቅ ትላለች። በሸኩ። ሆዴ ውስጥ የሆነ ረመጥ ነገር እንደተነጠፈ አይነት ተሰማኝ። ቀስ በቀስ እሳቱ እየደከመ ሄደ። ረመጡም ቀስ በቀስ እየጠፋ ትኩስ አመድ ብቻ ቀረ። የሰዎች ድምፅ እየጠፋ የወፎች ድምፅ መሰማት ጀምሯል። አየሩም ከጨለማ ወደ ድንግዝግዝታ ተለውጧል። ሁላችንም ተበታትነን ቤት እንደገባሁ ጥልቅ እንቅልፍ ወሰደኝ። አረፋፍጄ ስነቃ የመዓዛ እናት ሌሊት ለገላ ታጠባ ወርዳ ስለተደፈረች አንዲት ልጃገረድ ከእናቴ ጋር ያወራሉ።
ምን እባክሽ ይሄ የከበቡሽ ወዳጅ ማን ነው ቴ? ይሄ ፖሊሱ ስሙ አይያዝልኝም። 50 አለቃ ታደሰን ነው? አዎ ልጄ፣ 50 አለቃ ታደሰ እሱ ነው እኮ የሚነግረኝ። ልጆችሽን እንዳያበላሹብሽ ጠብቄ ልበልሽ ብዬ ነው አለኝ። እግዚአብሔር ይስጠው።
ምን ወንድ እኮ ከቀልቡ አይደለም። እንደ ውስቲ አሁን ለጠበል የምትሄድን ኮረዳ ማን ይተናኮሳል አንቺዬ? እናትና ልጅ የድምጻቸው መመሳሰል። ስንት ሰዓት እንደሆነ ለማየት የግራ እጄን አምባር መዋያ አየሁ። ሰዓቴ ውስጥ ከባዶ ሰሌዳው በላይ ከሰፈፈው ወረዘት በቀር ምንም አይታይም። ዲስኮዬን ውሃ በላት። በንዴት እሳት ተቃጠልኩ።
ሙሉጌታ አለባቸው በመሐረቤን ያያችሁ አጫጭር ልቦለዶች ስብስብ እንደጻፋት